ሰላም አድማጮቼ፣ እንደምን ሰንብታችኋል? እኔ እግዚአብሔር ይመስገን ደህና ነኝ። ይህ መስፍን 2020 የተሰኘው tube ነው። በዚህ tube እንግዲህ ጠቃሚ መረጃዎችን በየሳምንቱ ለእናንተ አቀርባለሁኝ። ዛሬ ይዤላችሁ የመጣሁት እንግዲህ ሰሞኑን ስለ ሰላማዊ ሰልፍ ነበረ። ሰላማዊ ሰልፉን እንግዲህ እዚህ ላይ ደግሞ ገታ እናደርግና ለጤና ጠቃሚ የሆኑ ነገሮችንም አልፎ አልፎ ይዤ እመጣለሁኝ። ዛሬ ይዤላችሁ የመጣሁትና አብረን የምናየው ስለ ቀረፋ ይሆናል። ቀረፋ ወይንም cinnamon ስለሚባለው ቅመም ይሆናል ማለት ነው። ቀረፋን ካነሳን እንግዲህ ሁለት አይነት ነው ያለው። አንደኛው ከቻይና የሚመጣ ወይም ከቻይና ውስጥ የሚገኝ ሲሆን ሁለተኛው ደግሞ ስሪላንካ የሚገኘው ነው። እነዚህ ሁለት የቀረፋ አይነቶች እንግዲህ አንድ የሚያደርጋቸው ቀረፋ መሆናቸው ሲሆን ልዩነታቸው ደግሞ ትንሽ ሰፋ ያለ ነው። ከቻይና የሚመጣው ኃይለኛ ሲሆን ከሲሎን ወይም ከስሪላንካ የሚመጣው ደግሞ ለጤና ተስማሚ ነው። ይህ ሊሆን የቻለው እንግዲህ ቀረፋ ውስጥ የሚገኘው coumarin የሚባለው ንጥረ ነገር ከቻይና የሚመጣው ቀረፋ ውስጥ በብዛት ስለሚገኝ፣ ከዚህ ከሲሎን የሚመጣ ውስጥ ደግሞ ብዛቱ የቀነሰ በመሆኑ ይህን ልዩነት ይፈጥራል ማለት ነው። ከስሪላንካ የሚመጣው ቀረፋ እንግዲህ Ceylon cinnamon ወይም ሲሎን ቀረፋ ወይም ደግሞ cannel ቀረፋ በመባል ይታወቃል። እንግዲህ ቀረፋን የሚጠቀሙ ከሆነ ወይም ለመጠቀም ከወሰኑ ሲሎን የሚለውን መሆን አለበት ማለት ነው። የቀረፋን ጥቅሞች ከመዘርዘራችን በፊት እንግዲህ ቀረፋን እንዴት እንደምንጠቀምበት እናያለን። ለምሳሌ የቀረፋ ሻይ አለ። ከዛ ቀጥሎ ቡና ውስጥ ደግሞ በመጠኑ በመጨመር አማስለን መጠጣትም እንችላለን። ሌላው እርጎ ውስጥ ወይም ደግሞ ጭማቂ ስንሰራ አሁንም በጣም በመጠኑ አርገን አደባልቀን መጠቀም እንችላለን። ሌላው ጠዋት ቁርስ ስንበላ ቁርሳችን ላይም እንቁላል ወይም cheese ከሆነ አሁንም በመጠኑ ብነሰንስና ብንጠቀም ይህም ያስኬዳል። የመጨረሻው ወይም ደግሞ መጨረሻ ላይ ያሰፈርኩት አማራጭ ደግሞ ወተት ውስጥ በመጠኑ አድርገን ማር ጨምረን አንድ ላይ በማማሰል በዚህም መልኩ መውሰድ እንችላለን ማለት ነው። በነገራችን ላይ ቀረፋን እንግዲህ በዚህ መልክ የምንጠቀም ከሆነ ለአዋቂ ከግማሽ የሻይ ማንኪያ በላይ መውሰድ የለብንም። ለህፃናቶች ደግሞ መስጠት ካለብን የዚህን አንድ አራተኛ ወይም የግማሽ ሻይ ማንኪያውን አንድ አራተኛ መሆን አለበት። ይህንኑ እንግዲህ በግራም መናገር ካስፈለገ ምናልባት ለአዋቂ 2 ግራም ብቻ መጠቀም ነው ያለብን። ከዚህ በላይ መሆን የለበትም። በነገራችን ላይ ጅንጅብልም እንደዚሁ ከ2 ግራም በላይ መጠቀም የለብንም። እዚሁ ይህንን ካነሳሁት ብዬ ነው። ቀረፋ ወይንም cinnamon እንግዲህ በውስጡ ማግኒሽየም፣ ካልሲየም፣ iron፣ ቫይታሚን K፣ ካሎሪ እና ፋይበር አለው። ለምሳሌ በ5 ግራም ቀረፋ ውስጥ 70% የሚሆን ማግኒሽየም አለው። ስለ ቀረፋ እንግዲህ ይህን ያክል ካወራን ቀረፋን በመጠኑ ብንጠቀም የሚሰጠንን ጥቅም እናይና ከመጠኑ ካለፈ ወይም ደግሞ አንዳንድ መድኃኒቶችን የምንወስድ ከሆነ ደግሞ የሚያመጣውን ጉዳት አብረን እንመለከታለን። ቀረፋ ከሚሰጠን ጥቅሞች እንግዲህ አንደኛው ለምሳሌ ክብደትን ለመቀነስ፣ በተለይ ቦርጭ አካባቢ ትንሽ ቦርጫም ከሆንን ያንን ለማጥፋት ይጠቅመናል። ሁለት፣ የደም መርጋት ችግር ካለብን ወይንም የደም መርጋት ችግር እንዳይመጣ ቀረፋን በየጊዜው የምንጠቀም ከሆነ ከዚህም ይከላከልልናል። ሶስተኛ፣ አልዛይመር እንዳይዘን ይከላከላል። ሌላው የአንጎል ሴሎችንም እንደዚሁ በማነቃቃት ይጠቅመናል። ለ brain function ም እንደዚሁ ከፍተኛ እርዳታ ያደርጋል። አራተኛ፣ የልብ ህመምንም እንዳይመጣ ወይም እንዳይጨምር ይከላከላል። ይህንም የሚያደርገው LDL የተባለው ጎጂ ኮሌስትሪን በመቀነስ ሲሆን HDL የሚባለውን ደግሞ ጠቃሚ ኮሌስትሪን እንዲጨምር በማድረግ ከፍተኛ ጥቅም ይሰጠናል። የአፍ የጥርስና ወይንም የድድ ችግር ካለቦት በቀረፋ አፍን መግሞጥሞጥ ከፍተኛ ጥቅም አለው። እንደዚሁም የአፍ ጠረን እንግዲህ ብዙ ጊዜ ከድድ መታመም ጋር ስለሚያያዝ በቀን አንድ ጊዜ ወይም ሁለት ጊዜ የዚህን የቀረፋ ዱቄት በለብ ባለ ውሃ በጥብጦ መግሞጥሞጥ ጥቅም ይሰጠናል። ቀረፋ በተፈጥሮ antioxidant ስላለው ካንሰር እንዳይዘንም ይከላከልልናል ወይም ይጠብቀናል። የሰውነት ቆዳችን እንግዲህ በተለያዩ ምክንያት የመጨማደድ ምልክቶችን ያሳያል። ብዙውን ጊዜ ከእርጅና ጋር የሚመጣ ነው ይህ ጉዳይ። ግን ቀረፋን በመጠኑ የምንጠቀም ከሆነ በውስጡ collagen የሚባል ቅመም ስላለው የፊት መጨማደድን ወይም መሸብሸብን ይከላከላል። የስኳር በሽታ እንዳይዘን ወይም በስኳር በሽታ ተይዘን ከሆነ በመጠኑ ይከላከልልናል። ግን እዚህ ጋር አንድ ነገር ማየት ያለብን ከመጠኑ በላይ ከወሰድን በደማችን ውስጥ ያለውን የኢንሱሊን መጠን ወደታች ስለሚያወርደው ለሌላ ችግር ስለሚዳርገን የስኳር በሽተኞች ከሆንን ወይም መድኃኒት የምንወስድ ከሆነ ሐኪም ማማከሩ ይጠቅማል። ከዚሁ ጋር ተያይዞ ለነፍሰ ጡሮችም ቀረፋ አይመከርም ወይም ሐኪም ማማከር ያስፈልጋል። የመተንፈሻ አካል ችግርም ካለብን ቀረፋን በየጊዜው በመጠኑ የምንወስድ ከሆነ እዚህ ላይም ጥሩ እርዳታ ያደርግልናል። አድማጮቼ፣ ይህ እንግዲህ ስለ ቀረፋ ወይም cinnamon ያዘጋጀሁት ከጥናታዊ ጽሑፍ ላይ የተገኘ አጭር መረጃ ነው። ይህ መረጃ ይበቃል ካላችሁ okay፣ አይበቃም ካላችሁ ግን በዚህ ዙሪያ የተጻፉ ጽሑፎች ስላሉ እነሱን ማየት ትችላላችሁ። ከዚህ ቀጥሎ ደግሞ የቀረፋን ከመጠኑ በላይ አሳልፈን ከተጠቀምን ሊያመጣ የሚችለውን የጤና ጉዳት አብረን እናያለን። የቀረፋን ጎጂ ጎኖች ስንመለከት እንግዲህ የጉበት፣ ኩላሊት፣ ሳምባን የመሳሰሉት ችግሮች ያለበት ሰው ቀረፋን ከመጠኑ በላይ መውሰድ የለበትም። በተለይ የጉበት በሽተኛ ከሆነ፣ የጉበት መድኃኒት የሚወስድ ከሆነ ቀረፋን ከመጠቀሙ በፊት ሐኪም ማማከር የግድ ይላል። ያለበለዛ ግን ከፋ ያለ ጉዳት ሊያስከትል ይችላል። ሌላው ቀረፋን በምንጠቀምበት ጊዜ አለርጂ ሊፈጥርብን ይችላል። ይህም ለምሳሌ ከንፈር ላይ የመቁሰል ወይም የመሰንጠቅ፣ ሰውነትን ማሳከክ፣ ሆድ ወይም ጨጓራ ላይ ያለ መስማማት፣ እንደዚህ አይነት ችግሮች ሲከሰቱ የምንወስደውን ቀረፋ ማቆም አለብን። ለተወሰነ ጊዜ ማቆም አለብን። በዛሬው ቪዲዮ እንግዲህ ስለ ቀረፋ ይህንን ያክል ካልን ይበቃል። እንግዲህ ትልቁ ነገር ምንድን ነው? የምንጠቀማቸውን ቅመሞች እንደ ቀረፋ፣ ጅንጅብል መጠናቸውን ማለፍ የለባቸውም። አንዳንዶቹ እሳት ይነካቸዋል፣ አንዳንዶቹ ብዙ እሳት አይፈልጉም እና አጠቃቀሙን በትክክል አውቀን ከተጠቀምን ጥቅሙ ብዙ ነው ማለት ነው። በተረፈ እንግዲህ ከዚህ ዓለማችንን እያስቸገረ ካለው የኮሮና በሽታ ሁላችንም የቻልነውን ያህል በማድረግ በመጠንቀቅ ለራሳችን፣ ለቤተሰቦቻችን፣ ለጎረቤቶቻችን ብሎም ለሀገራችን ብዙ ነገር ማድረግ እንችላለን ማለት ነው። ትንሽ ግዴለሽ መሆኑ የሚያመጣው ክፋት የበለጠ ስለሆነ መጠንቀቅ አለብን። ይህም በተመለከተ እንግዲህ የሀገር ባህል ሐኪሞቻችን አንድ ትልቅ መፍትሄ እንደሚያመጡ ተስፋ አለኝ። አድማጮቼ አብራችሁን ስለሆናችሁ በጣም አመሰግናለሁ። Subscribe፣ share እና like ማድረግን አትርሱ። እስከሚቀጥለው ሳምንት እንግዲህ መስፍን 2020 Tube ነበርኩኝ። በያላችሁበት ቸር ሰንብቱ እያልኩ ሰናበታለሁ። Cheers።